ዛሬ ለሴቶች ትልቅ ትምህርት፣ ትልቅ ምክር እንዲሁም ደግሞ ይሄ ጥቅስ ብቻ ሳይሆን መሆን ያለበት አንዲት ሴት ለራሷ ክብሯን ማስጠበቅ እንዳለባት ትልቅ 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 ምክር ነው ዛሬ ሴቶችዬ የምመክራችሁ ማለት ነው። እኔ ብቻ አይደለሁም፣ ሀይሚዬ ናት ይህንን ምክር post ያደረገችው ከፎቶዎቿ ጋር። እና እውነቴን ነው የምላችሁ፣ እቺ ጽሁፍ ማለት ነው በጣም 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 ለእኛ ለሴቶች እጅግ በጣም ጠቃሚ ናትና እስከ ቪዲዮ ፍጻሜ ያዳምጡኝ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኔ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ እቤቴ መምጣታችሁ ካልቀረ please subscribe ሳታደርጉ አትውጡ፣ like ሳታደርጉ አትውጡ። ዛሬ እንግዲህ ቅመምዬ አንዲት መልእክት share አርጋናለች ኢንስታግራሟ ላይ ማለት ነው ከፎቶቿ ጋር። ቅድም አጠር ያለ ቪዲዮ ዝም ብዬ ፎቶቿን post አድርጌላችሁ ነበረ። ረጅም ቪዲዮ ለመስራት አልተመቸኝም ነበረ። አጉል ቦታ ስለነበርኩ ነው፣ ሆስፒታል ስለነበርኩ አልተመቸኝም እና ዝም ብዬ በአጭሯ ነው ዝም ብዬ ወራ ወራ አድርጌ የለቀኩትና ስለ ፎቶዎቿ በጣም ስለተመቹኝ በጣም ስላማሩኝ ማለት ነው። ምክንያቱም ይሄ ጥቅስ ደግሞ ይሄ ጽሁፍ ደግሞ ረጅም ማብራሪያ ስለሚያስፈልገው፣ ማብራሪያ ብቻ ሳይሆን ጨመርመር አድርጌ ይሄ ጥቅስ አንጀት አርስ ስለሆነ ለእኔ በጣም ስለተመቸኝ፣ እንዲሁም ደግሞ ሴት ልጅ እውነቴን እምላችሁ ሴትነት ውድ ነው። ሴትነት ክብር ነው። ሴትነት ጸጋ ነው። ሴትነት እግዚአብሔር የሰጠን ልዩ የተፈጥሮ ስጦታ ነው። ሴትነታችንን እናክብረው። ሴትነታችንን እንውደደው። በሴትነታችን ራሳችንን እናክብር፣ ራሳችንን እንውደድ። እኛ ራሳችንን ከወደድን፣ ራሳችንን ታከበርን ማንም ይወደናል፣ ማንም ያከብረናል። ራሳችንን ካላከበርን ግን ማንም ይንቀናል፣ ማንም ይጥለናል። እንግዲህ ስለ ክብር ዛሬ ብዙ እናወራለን። ዋጋሽን አውቀሽ በስርዓት ስትኖሪ ክብርን አትጠይቂም፣ ይልቁንም ክብር እራሱ ይከተልሻል እንጂ ብላለች ቅመሟ። በትክክል እኛ ማለት አንዳንድ ጊዜ ራሳችንን ራሳችን ዝቅ እናደርግ ማለት አንዳንድ ጊዜ ሴት ስለሆንኩ ነው፣ ሴት ማለት ልክ ሴትነትን ማለት ነው እንደ የበታችነት፣ እንደ ዝቅተኛ ተፈጥሮ ወይም ደግሞ በቃ የሴት ልጅ አቅም እንደሌላት፣ ሴት ልጅ ደግሞ ጉልበት እንደሌላት ወይም ደግሞ ሴት ልጅ ዋጋ እንደሌላት ተደርጎ የሚታሰብ፣ በተለይ ይኸው ቀደም ባሉት አስተሳሰቦች ትንሽ የሴት ልጅ ዋጋ ወረድ ያለ ነው። የሴት ልጅ እውነታውን ነው የምናገረው። የሴት ልጅ still እስካሁን ድረስ በአንዳንድ ወንዶች፣ በተለይ በአንዳንድ ወንዶች የሆነ የሴት ልጅ አቅም ዝቅ አድርገው የሚያዋሉ፣ በጣም ተሳስተሃል። ሴት ልጅ በጣም አቅም አላት፣ በጣም ክብር አላት። ሴት ልጅ እንደፈለገች ትነዳሃለች። ግን እሳ ቦታን አለማወቅ፣ አቅምን አለማወቅ እኛ ራሳችንን የምናስቀምጥበት ቦታ ይወስነዋል። አንዳንድ ሴቶች እጅግ በጣም ጀግና ናቸው። እጅግ በጣም ጎበዝ ናቸው። እራሳቸውን ከፍ አድርገው ነው የሚያወጥ። እራሳቸውን እንደ ውድ ዋጋ በቃ ሴትነታቸውን ይወዱታል፣ ያከብሩታል። በክብሯ አትደራደርም። እውነቴን ነው የምላችሁ። ይሄ ደግሞ በሀይሜ ብዙ ጊዜ አይተናል። በክብሯ የምትደራደር ሴት እንደ አይደለችም ሀይሜ። የሀይሚ ተከታይ የሆናችሁ የሀይሚን አርያ ተከትላችሁ እንደምትሄዱ ያው እርግጠኛ ነኝ። ምክንያቱም ትከተሏታላችሁ፣ የእሷን አርያ ነው የምትከተሉት። እና ሴትነታችንን መውደድ አለብን። የሆነ እራሳችንን ካወረድ ነው። እኔ አንድ ነገር ልንገራችሁ። በተለይ በተለይ አንዳንድ ሴቶች አሉ። አንደኛ ራሷን የማታከብር ሴት፣ ለራሷ ክብር የሌላት ሴት ካለባበሷ ይጀምራል፣ ስርዓት ማጣቷ ማለት ነው። ካለባበሷ ይጀምራል። እውነቴን ነው የምላችሁ። ሴትነታችንን ከወደድነው ካከበርነው ገላችንን አናሳይም፣ እራቁታችንን አንሄድም። ምክንያቱም የተፈጥሮ የሰጠን ሰውነታችን ሴትነታችን ክብር ነው። ነገር ግን ራቁታችንን ገላችንን እያሳየን የምንሄድ ከሆነ እኛ ማለት ክብረ ቢስ ነው። የራሳችንን ሰውነታችንን ገላችንን አላከበርነው። ስለዚህ ሌላ ሰው ሊያከብረን አይችልም። ዋጋችንን ማወቅ አለብን።
የኛ ዋጋ ውድ እንደሆነ፣ ሴትነታችን ውድ እንደሆነ፣ የሴት ዋጋ ትልቅ እንደሆነ ራሳችን ልናቅ ይገባል። ከዛ በኋላ ሌላው ሰው ያከብረናል። ራሳችንን ዝቅ ካደረግን ማንም ሊያከብረን አይችልም። እውነቴን ነው የምላችሁ። ክብራችንን ስርዓታችንን ይዘን ካልኖር ማንም ላይ እሷማ ያረዳ እሷማ ዘልዛላ ናት ነው የምንባለው። ዝም ብለን ከማንም ጋር የምናገጥ፣ ከማንም ጋር እኝኝ የምንል ከሆነ፣ ለማን ማንም ለጠየቀን ለጠራን ሁሉ አቤት የምንል ከሆነ ክብር የለንም። እውነቱን ነው የምነግራችሁ፣ ክብር የለንም። እና መቼም እሷ አስተዋይ ናት፣ ጎበዝ ሴት ናት። ለተመልካቾቿ ይመክራል ይዘክራል የሚለውን የሚል ጥቅስ ነው ሁሌም ቢሆን የምታስቀምጠውና ይሄ ጥቅስ ግን በጣም በጣም ስለተመቸኝ ነው ውዶቼ። ማለት በቃ ልቤን ነው የነካችሁ፣ አንጀቴን ነው ያራሰችሁ። ክብርን ከማንም መጠየቅ የለብንም። ሰው እንዲያከብረን መፈለግ የለብንም። መጀመሪያ ራሳችንን ካከበር ነው ማንም ያከብረናል። ማንም ማለት ነው። ክብር ራሱ ወደኛ ይመጣል በትክክል። መጀመሪያ ግን ራሳችንን መውደድ፣ ማንነታችንን መቀበል፣ የራሳችን የሆነን ነገር መውደድ አለብን። ዋጋችንን ካወቅን የኛ ዋጋ ውድ ነው። የኛ ዋጋ ትልቅ ነው። ማንም ሊገምተው የማይችለው ዋጋ ነው ያለን የኛ፣ በተለይ የሴት ልጅ ዋጋ ማለት ነው። እውነቴን ነው የምላችሁ። እና አንዳንድ ደግሞ አንዳንድ እህቶች ጥያቄ ያነሳችኋል ስለ ጥፍሯ፣ ስለ ሀይሚ ጥፍር ማለት ነው። ሀይሚን እኔ ሚዲያ ላይ ብዙ ሴቶች አውቃለሁ፣ በጣም ብዙ ሴቶች ማለት ነው። እና ሚዲያ ላይ የሚታዩ ሴቶች ግን በሙሉ ተሸፍነው የምታዩቸው በጣም ትንሽ ሴቶች ናቸው። እውነቴን ነው የምላችሁ፣ በጣም ትንሽ እንዳለ ልታይ ልታይ ቢል ራቁታም በቁምጣ በቲሸርት የሚወጣ ነው። ሀይሚን ግን እስከ ዛሬ እኔ እንጃ አንዳንድ ጊዜ ቁምጣ ትለብሳለች፣ ግን ደግሞ እንደዚህ የሆነ እጥር ያለ ምናምን አይደለም። እንደዚህ ጭኗ የሚታይበት ቦታ ምናምን ለብሳ አይቻት አላቅም። ምናልባት ጉልበቷ ሊታይ ይችላል። ከዛ ውጭ ግን እንደዚህ ጭኗ እየታየ ምናምን አይቼ አላቅም። እኔ ሀይሚ ስለ ጥፍሯ ካላችሁ ላላችሁኝ ደግሞ ወጣት እኮ ናት ውዶቼ። እንደ ጊዜው መዘመን ነው ማለት ስንት ኃጢአት አለ፣ ስንት መጥፎ ስራ አለ፣ ስንት መጥፎ ስነ ምግባር አለ። ስለዚህ እች ልጅ ደግሞ ወጣት ናት፣ ታጌጥ፣ እንደ ጓደኞቿ ትሁን፣ ትመር። በቃ ማለት ይሄ የጥፍሩን ምናምን እኔ እየደገፍኩ አይደለም። ለምን ይሄ ሴጣናዊ እንትን ነው። ግን ደግሞ በቃ የትኛውም ወጣት እያደረገው ነው አሁን። ባልደግፍም ግን ደግሞ አልቃወምም። ምክንያቱም ወጣት ናት። በዚህ ሰዓት ብዙ ነገር ያምራታል። ብዙ ነገር መሆን ትፈልጋለች። ብዙ ነገር ማድረግ ትፈልጋለች። ማጌጥ፣ እንደ ጓደኞቿ መሆን ትፈልጋለች። እና ከዚህ ሁሉ ሰው ለይቼ ጥፍር ለምን አላረግሽም ብዬ፣ ለምን አረግሽ ብዬ ልናገራት አልችልም። ለምን እሷ በራሷ ማለት መጥፎ ማለት ጥሩ ነገር እንዳልሆነ ራሷ ታውቀዋለች። ግን ደግሞ ጊዜያዊ ጌጥ ነው፣ ታጌጠው ነገ ጧት አውልቃ ትጥለዋለች። እና አንዳንድ ጊዜ ነገሮችን የሰው ልጅ ደግሞ ጃስ ባልነው ቁጥር እየባሰበት ነው የሚሄደው ባይስተካከልም። እና እንደ አስተያየት ከሆነ ችግር የለውም፣ አስተያየት ስጧት። ያው comment ላይ አይቻለሁ ብዙ እሷ comment ኦች ላይ እጇን እንደዚህ ያረገችው፣ ፊቷ ላይ አፍንጫ ላይ ያረገችው እና ብዙዎቻችሁ ኧረ ጥፍርሽን ቁረጭ ምናምን ያላችሁ አላችሁና እስኪ እንደው ማለት ወጣት ናት፣ በቃ አየት አርጋችሁ ምን ባላየ አለፍ በሉ። ይሄ በራሷ ጊዜ አውቃ የምትተወው ነገር ስለሆነ፣ ጊዜው ዘላቂ ነገር ስላልሆነ ማለት ነው።